ዳኒ ትልቅ ውርደት ተዋረደ ማለት ነው። አባባ የተኛው አስመስለው ቁልፍ አስቀምጠው ጠረጴዛ ላይ፣ ነገር ግን ያ መክፈቻ ሌላ ነበረ። እሱም ደግሞ አባባ ተኝተዋል ብሎ እሳቸው መኝታ ቤት ገብቶ ቁም ሳጥን ሊከፍት ሲል እጅ ከፍንጅ ያዙት። ከዛ ምንድን ነው የምትፈልገው አንተ ዘረፋ ጀመርክ እንዴ? ደግሞ በሌላ አልሳካላችሁ ሲላችሁ ዝርፊያ! አረ ምን አይነት ጉድ ናችሁ እናንተ! እኔ ለካ ከጠላት ነበር እንደ ቤት ውስጥ እየኖርኩ የነበረው። አረ አባዬ እንደምታስበው አይደለም። እኔ የሆነ የምፈልገው ምን አባ ትፈልጋለህ መኝታ ቤት ውስጥ? ይሄ እኮ የእኔ መኝታ ቤት ነው። ስለዚህ ምን ትሰራለህ? ሲሉ ታፋጠጡት። ከዛም ደንግጦ አፍጥጦ ቀረ። ካሌብም መጣ። ምንድነው አባዬ ሲል ኧረ እኔ ምን አውቃለሁ መኝታ ቤቴን ሲፈትሽ አየሁት። ይሄ እኮ ቀላል ነው አባዬ፣ ምክንያቱም የሚፈልገው የቤቱን እንትን ነው። ስለዚህ እሱ ደግሞ እንዲሁ በቀላሉ ማግኘት አይቻልም። እኔ የምልህ ዳኒ፣ ቆይ እንዴት ነው ነገሩ? ይሄንን ነገር እንኳን አንተ አይደለም ቲናን እኮ ይሄ ቤት አይመለከታትም። ምን አስበህ ነው አለው ዳኒን ካሌብ። ኧረ እኔ እናንተ እንደምታስቡት አይደለም ብሎ ጥሎ ወጣ። ከዛ በኋላ አባባ ከዚህ በኋላ እኔ ትልቅ እርምጃ መውሰድ አለብኝ፣ እነኚህ ልጆችማ ሳይቀድሙኝ መቅደም አለብኝ እንጂ እንደዚህ ከቀጠለ ሌላ ችግር ይፈጠራል። ስለዚህ የሆነ ነገር ማድረግ አለብኝ አሉ አባባ። ከዛ በኋላ አባዬ አንተ ነህ እኮ እስከ ዛሬም ያቆየኸው እንጂ ነገር እኮ በአጭር ይቋጭ ብዬ ነበረ። ትሁትም ነግረሃለች አባዬ ይሄ ነገር ይቋጭ፣ ይሄ ነገር ረዝሞ በሄደ ቁጥር ሌላ ነገር ያመጣብናል ስትልህ እምቢ ብለህ ይኸው ጭራሽ ጠላት አፍርተን ቁጭ አልን አለ ካሌብ ማለት ነው። ዳኒ ደንግጦ ጥሎ ጠፋ ቤቱን። ከዛ በኋላ የዛች ቲና ጋር ደውሎ በይ ቶሎ ነይ አሁኑኑ በአስቸኳይ እንድትመጪ እፈልጋለሁ፣ አለበለዛ ግን የምወስነው ውሳኔ ከባድ ነው አላት። እንዴ ምንድን ነው የተፈጠረ ነገር አለ እንዴ ሲላት ስትለውና ስትመጣ ሁሉንም ነገር እነግርሃለሁ፣ አሁን እዛ ሆነ ላንተ መናገር እዛ ሆነች ላንቺ መናገርም ሆነ ማስረዳት አልችልም አላት። ከዛ በኋላ ስትከንፍ መጣች። ስትከንፍ ስትመጣ ሁሉንም ነገር ነገራት ዳኒ። ምን? አዎ ሰውየው አታሎሻል አይደለም ቤት ምንም አይነት ነገር እንኳ አልፈረመልሽም። አውቀው ነበረ አባትና ልጅ ሲጫወቱብን የነበረው ለካ። እኔ እኮ ብዬሻለሁ ቲና አላምን ብለሽ ነው እንጂ አላት ዳኒ። እንደዚህማ አይሆንም እሰራለታለሁ ለዚህ ለሽማግሌ እኔን ቲናን ማንም ሰው ሊያታልለኝ አይችልም እያለች እንግዲህ ፉከራዋን ቀጠለች ማለት ነው። እሱም ደግሞ ዝም ብለሽ አትፎክሪ፣ አሁን ሁሉም ነገር ከእጅሽ አመልጧል። ሲጀመር እኔ ነኝ እንጂ በደረቁ ከአንቺ ጋር ተስፋ ይዤ ላይሆን ቤት እስከ ዛሬ ጊዜን ያባከንኩት እያለ መበሰጫጨት ጀመረ። ለምንድነው የምትበሳጨው አንተ? ለምንድነው? ተረጋጋ እንጂ አለችው ማለት ነው ቲና። ምንም እንድትይኝ አልፈልግም። መፍትሄ ካገኘሽ መፍትሄውን ወደ መፍትሄው ግቢ ቀጥታ፣ አለበለዛ ግን ከዚህ በኋላ ከአንቺ ጋራ ወዲያ ወዲህ የምልበት ምንም አይነት ጊዜ ምክንያትም የለኝም አላት። ከዛ በኋላ ሄደን ምንድነው እናንተ ሁለታችሁ እንደ ባልና ሚስት የሚያጨቃጭቃችሁ? ቆይ እኔ የማላውቀው ነገር አለ እንዴ አለችው ዳኒን። አረ የኔ ፍቅር ምንም አይነት ነገር የለም አለችው። ምን የኔ ፍቅር ነው ያልከው? አዎ የኔ ፍቅር ጎጂ ፍቅረኛዬ ናት። ምን ነው አንቺ ደግሞ እህቴ ነሽ አላት ቲና። ጭራሽ ሌላ ችግር መጣ። ከዛ በኋላ ቲና ምን በላ በጥፊ ልትመታ ስትል ዘሎ ጉሮሮዋን ሲጥ አደረጋት ዳኒ። ከዛ በኋላ እንግዲህ ትልቅ ጸብ ተፈጠረ። ያልኩት ቀን ደረሰ። እንግዲህ ይሄ ነው አይደለ? ሌባ ሲሰርቅ ይጣላ ይስማማና ሲጣላ ሲካፈል ይጣላል የሚለው ነገር ይሄ ነው። ነገር ግን እናንተ ምንም አልተሳካላችሁም። በደረቁ ለምንድን ነው የምትባሉት አሏቸው አባባ። ከዛም አባዬ እንዴት ነው የምትሸውደኝ? እኔ ለእኔ ይገባኛል። እኔ አንተን አላስታመምኩህም? አስታመሽኛል በጣም እንጂ ተንከባክበሽ፣ ለዛውም በጣም ነው ያስታመምሽኝ እንጂ እኔ ልጅ አሏት አባባ። እና ታዲያ ቤቱን ፈርምልሻለሁ ብለኸኝ እንዴት ትሸውደኛለህ? እኔ እኮ ሕፃን ልጅ አይደለሁም አባዬ። እኔ የገረምሽኝ እኮ በጣም ስለገረምሽኝ ነው ቲና። ምን ነው የገረመህ አባዬ? እንዴት ቤትን ያክል ዝም ብዬ መፈረምልሽ ይመስልሻል? ምን ነሽ አንቺ? ልጄ ነሽ? ምንድን ነሽ አንቺና ነው ለአንቺ ቤት መፈረምልሽ? ስታስቢው ልጄ እኮ አለ። መፈረም ካለብኝም ለሱ ነው። ግን ደግሞ እኔ እጄን እስካልሰጠው ድረስ እሱ የራሱን ሰርቶ ማካበት ይችላል፣ በእኔ ንብረት አይደለም አሉ አባባ።
ሰላም ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? አለሁ ደህና ነኝ። እንግዲህ ቲና ያዙ ልቀቁኛለች ማለት ነው። ከዚህ በኋላ ምንም ነገር ብትኝ አልሰማሽም ቲና። እስከ ዛሬም እንደ በከዋላች ስነዳ ቆይቼ ተሸውጃለሁኝ። ከአሁን በኋላ አላቅሽም፣ አታውቂኝም። እንዴት እኔ እኮ ለአንተ ብዬ ነው ይሄ ሁሉ መስዋዕት እየከፈልኩ የነበረው፣ እንዴት እንደዚህ ታደርገኛለህ? አለችው ዳኒን። ከዛ በኋላ ዞር በይልኝ በእናትሽ፣ እኔ የራሴ ህይወት ያለኝ ሰው ነኝ። እስከ ዛሬ አብሬሽ የሆንኩት ወድጄሽ ወይ አፍቅሬሽ እንዳይመስልሽ። እኔ የፈለግኩት ገንዘብና ገንዘብ ብቻ ነው። አንዳንቺ አይነቷን አደለም ለትዳር ለአዳር እንኳ አታስፈልግም። እስቲ በምንሽ ስነ ምግባርሽ በምን ነው አንቺን ወድጄሽ ከአንቺ ጋር የምኖረው እኔ? ከዛ በኋላ ኤደን የሰማችውን ነገር ማመን አቃታት። አንተ እኔ ላይ ነበር እንዴ ስትጫወት የከረምከው? ለነገሩ ስራ ሁሉ እገወጥ እንደሆነ እኮ አውቅ ነበረ። ስራ ስትለኝ ሁልጊዜም እማምንህ ጅልና ሞኝ ነበርኩኝ። አሁን ግን ከዚህ በኋላ አለችው። ዳኒ እንግዲህ ከሁለት የወደቀ ዛፍ ሆኗል። ሲያልቅ አያምር የሚባለው ትሁትም ማነች ቲናና ዳኒ እንግዲህ አወዳደቃቸው የማያምር ሆነ ማለት ነው በመጨረሻ። ምክንያቱም የሰው ነገር ሲፈልጉና ሲመኙ ነው የኖሩት። ከዛም አባባ መናገር የነበረባቸውን በሙሉ ተናገሩ። አንቺ እኮ አሏት አባባ ላስታውስ እንዴ? እኔ እኮ ያለፈውን ነገር አላስታውስም ያልኩሽ አውቄ ነው። አንቺ ግን ምንም ሊገባሽ ማትቺ፣ እኔ ግን በጎን በጎን እየነገርኩሽ ነበረ፣ ግን ምንም አንቺ ማስተዋል የሚባል ነገር አታውቂም። አንቺ እኮ ምን ያላደረግሽኝ ነገር አለ። ከዛ በኋላ ጆሮዋን ይዛ ቀምረች። ዳኒም ይሄንን ነገር እሱ እንደውም አሏት አባባ ዳኒ እንደውም ተይ እንደዚህ አታድርጊ፣ የምንፈልገውን ነገር ብቻ ይዘን እንውጣ፣ ሽማግሌውን እንደዚህ አታድርጊው እያለ ሲልኮ እሰማለሁ። ግን እኔ ያንን ጊዜ እንደማይናገር ሰው እንደማይንቀሳቀስ ሰው ራሴን አርጌ ጉድሽን ለማየት ነበረ። አንቺ ግን ከቀን ወደ ቀን ቀዝቃዛ ውሃ እፊቴ ላይ ደፍተሽብኝ ትሁት ነች የደፋችባቸው ብለሽ ካሌብ እንዲቆጣ ታደረግሽ ምስቲ እና ታዲያ ለአንቺ ነው እኔ ቤት መፈረምልሽ? ሞኝ መሰልኩሽ እንዴ? ከዛ በኋላ እኔማ እሰራላችኋለሁ እዚህ ቤት ውስጥማ በሰላም አትኖሩም። እኔንማ ከልክላችሁ ይሄ ቤትማ ለእናንተም አይሆንም በላችሁ ላይ ነው የማጋየው እያለች እንግዲህ እየፎከረች ነበረ ማለት ነው። እስኪ እንግዲህ የምታመጪውን አብረን የምናየው ይሆናል። አጉል ዛቻ ምን ይሰራል ብለሽ ነው አሏት አባባ። እሱንማ አሳያቸዋለሁ ለእያንዳንዳችሁ። እኔ ቲና አይደለውም ና የኔ ፍቅር አለችው ዳኒን። ዞር በይ እኔ የአንቺ ፍቅር አይደለውም አልኩሽ እኮ የኔ ፍቅር እሷ ናት። ከዚህ በኋላ እኔ አንቺ ስር ስር የምልበት ምንም አይነት ምክንያት የለኝም አላት። ከዛ በኋላ ኤደንም ዞር በል አጠገቤ እንዳትደርስ አንተ እየተነካካ ነህ ለካ እኔ እኮ አምኜህና ወድጄህ ነበረ እስከ ዛሬ ጊዜዬንም እድሜዬንም ሁሉን ነገር ትቼ ካንተ ጋር የሆንኩት ለካ አንተ እላይ ላይ ቁማር እየተጫወትክብኝ ነበረ ስትል እሷም እንግዲህ በእንባ ገለጸች ማለት ነው። ዳኒ እንግዲህ ፍጥጥ ብሎ ከሁለት የወደቀ ዛፍ ሆኗል። በዚህ አጋጣሚ ካሌብ ደግሞ በጣም ደስ ብሎታል። ምክንያቱም ኤደንና ካሌብ ፍቅር ይጀምራሉ። ከዛ እኔማ እሷን ኤደንን ተነጥቄ ቆሜ ከመሄድ ሞቴን እመርጣለሁ። ያ የነጠቀኝን ሰዎች ደግሞ ገድያቸው ነው እጄን ለመንግስት የምሰጠው እያለ እንግዲህ ሲፎክር እንግዲህ እንዳያቸው ትናንትና የአባባን ቁልፍ ይዞ መኝታ ቤት ገብቶ እሳቸው ግን ሌላ ቁልፍ ነበረ ጠረጴዛው ላይ ያስቀመጡት ጉዱን ለማየት። እሱም ቁልፉን ሳብ አደረገና ወደ መኝታ ቤት ገባ እና ቁም ሳጥን ሊከፍት ሲል አባባ ደረሱበት። ምን እያደረግክ ነው አንተ ሲሉት፣ ኧረ አባዬ ምንም። እንዴት መጣ? ተኝታ አልነበር እንዴ? በተኛ ባልተኛ በቤቴ አዛዥ ማን አደረገ? አንተ ምንድን ነው የምትፈልገው? ለምንስ ነው ቁም ሳጥኔን የምትከፍተው? Okay ገባኝ። የምትፈልገው ለቲና የፈረምኩበት ወረቀት ነው አይደለ? እኔ አይዞክ፣ እኔ ሞኝ አይደለሁም። ቤት ውስጥ እሱን የማስቀምጠው ግን እንደው ሞኝ መስላችኋለሁ እንዴ ስታዩ፣ አረ ምን ጉድ ናችሁ እናንተ ስትለው፣ አረ አባዬ እንደምታስበው አይደለም አለ ደንግጦ። እና እንዴት ላስብ ጅል ነህ እንደውም ከዚህ ሁሉ ሮጥ ሮጥ ብለህ ስራህን ሰርተህ ገንዘብ ብታገኝ ይሻልሃል።
ቁጭ ብለህ የሰው ነገር ከምትጠብቅ ጥገኛ ነህ አንተ አሉት አባባ። ከዛም አባዬ ተው እንጂ አትስደቡኝ አለ። አንዴ ስድብ ብቻ ለአንተ እኮ ሌላ ነገርም ይገባሃል፣ ባለጌ ውጣ አሁን ከዚህ አሉት። እሱም ደግሞ እሰራልሃለሁ፣ ቆይ አንተ ሽማግሌ እንደዚህማ የምፈልገውን ነገር ሳላገኝ ከዚህ ቤት የትም አልሄድም እያለ እንግዲህ ፉከራውን ቀጥሏል ማለት ነው። ኤደንም ከዚህ በኋላ አጠገቤ እንዳትደርስ ብለዋል።